እነሆ መቆያ። በመቆያችን እናቆያችሁ።
ሰላዩ ፕሬዝዳንት። ብዙ ጊዜ የዓለም የፖለቲካ ስርዓት በአደባባይ ከሚነገረው ተለይቶ ውስብስብና ጫፉንና መቋጠሪያውን ለማግኘት የሚያስቸግር ሆኖ ይታያል። መንግስታት ወዳጅና አጋር ከሚሏቸው ሀገሮች ጋር እሳትና ጭድ ሆነው ሲጋደሉ፣ ዓይንህን ላፈር ከሚባባሏቸው ሀገሮች ጋር ደግሞ በድንገት እርጥብ የሚያቃጥል ፍቅር ይዘው ይታያሉ። አንድን ሀገር በውጪ ገጽታዋ ብቻ እንደዚህ ናት ብሎ ለመፈረጅ እስኪያዳግት ድረስ ሁሉም ነገሩ ውስብስብ ነው። ግልጽና ዴሞክራት የተባሉ ሀገሮች አምባገነን መሪዎችን ደግፈው ሴራ ሲጎነጉኑ ይታያሉ። የሀገር ጥቅም ለማስከበር በሚል ሽፋን የወረቀት ሕጋቸውንም ይጥሱታል። ሀያል ሀገሮች የበላይነታቸውን ለማረጋገጥ ሲሉ ታናናሾቹን ያለ ርኅራኄ ይደፈጥጧቸዋል። የሀገር መሪዎችን ጭምር ሰላዮቻቸው ያደርጓቸዋል። የሀገር መሪዎች ለሌላው የመሰለል ተልእኮ እየተሰጣቸው መረጃ ሲያቀብሉ መኖራቸው በተደጋጋሚ እየታየ ነው። ለዚህ አባባሌ ዛሬ የምንጨዋወተው የጀነራል ማኑኤል ኖሬጋ ታሪክ ዋና ምሳሌ ሆኖ ሊቀርብ ይችላል። ከ2 ሳምንታት በፊት የመሞቱ ዜና የታወጀለት ጀነራል ማኑኤል ኖሬጋ የሲአይኤ ሰላይ ነበር። የፓናማ የከፍተኛ ወታደራዊ ምክር ቤትና ሥራ አስፈጻሚ ሆኖም ፓናማንም በመዳፉ ውስጥ አስገብቶ በሚመራበት ወቅት ለአሜሪካ መሰለሉን አልተወም። በሀገሩ ምርጫ ከልክሎ፣ ተቃዋሚ አለይ ብሎ ስልጣኑን አጎልብቶ በአምባገነንነት ሲገዛ ተው አልተባለም። ውሎ አድሮ ግን ተንጋሎ ቢተፉ ተመልሶ ባፉ ነውና አሜሪካኖች ተጣሉትና እስረኛቸው አደረጉት። ጀነራል ማኑኤል ኖሬጋ የተወለደው ፓናማ ከተማ ውስጥ ነው። ዝቅተኛ የኑሮ ደረጃ ካላቸው ቤተሰቦች ቢወለድም የተማረው ከፍተኛ ደረጃ አለው በሚባል ሁለተኛ ደረጃ ትምህርት ቤት ነው። ወንድሙ የፓናማ አምባሳደር በሆነባት ፔሩ በመኮንኖች አካዳሚ ነፃ የትምህርት ዕድል አገኘለትና በፔሩ የወታደር ትምህርቱን አጠናቆ በምክትል መቶ አለቃነት ተመርቆ ወደ ሀገሩ ፓናማ ተመለሰ።
La vida militar de esa época, pero era muy estricta.
Military life at that time was very strict. Life was very hard.
Uno siempre vive con
You were always
በዚያን ጊዜ ወታደራዊ ስልጠና እጅግ ከባድ ነበር። ሕይወት ከባድ ነበር። ብዙ ጊዜ ይርብሃል፣ ከፍተኛ ቅዝቃዜ ይኖራል። አስቸጋሪ ነበር።
የፓናማ የመከላከያ አባል ከሆነ በኋላ በመረጃ አሰባሰብ፣ በእግረኛ ጦር፣ በጸረ መረጃና በጫካ ላይ አሰሳ በላቲን አሜሪካና በሰሜን አሜሪካ የተለያዩ የጦር ትምህርት ቤቶች ተምሯል። በዚያም ወቅት ከሲአይኤ ጋር መግባባት እንደጀመረ በኋላ ላይ ተጋልጧል።
Digo, bueno, ya esta va a ser mi rama, dice el hombre humano.
I thought to myself, this is what I will do.
ይህን መስራት አለብኝ ብዬ ለራሴ ነገርኩት። ግን ድንገተኛ ነገር የሕይወቴን አቅጣጫ ለወጠው።
መቶ አለቃ ኖሬጋ እንደ ቁልፍ ሰው መታየት የጀመረውና በአሜሪካኖች ዘንድ እንክብካቤ የበዛለት ጀነራል ቴራሆስ በ1960 መፈንቅለ መንግሥት አድርጎ በሕዝብ የተመረጠውን ፕሬዝዳንት ኦርኖልፎ ኦሪስን ገልብጦ ስልጣን ከያዘ በኋላ ነው። ኖሬጋ የጀነራሉ ዋና ተባባሪ ስለነበረ የሌተና ኮሎኔልነት ማዕረግ ሰጥቶ በመከላከያ መስሪያ ቤቱ ቁልፍ ቦታ ሰጠው። በተለይም ከጥቂት ዓመታት በኋላ በጀኔራል ላይ ተሞክሮ የነበረውን መፈንቅለ መንግሥት እንዲከሽፍ ካገዘ በኋላ በአለቃው ዘንድ እየታመነ ሆነ። ሲአይኤም አይኑን ጣለበት።
Entonces comenzó a hablarme de los sueños que él tenía.
Yo me identifiqué
He talked to me about his dreams.
con los sueños de él.
So I identified with his dreams.
Y los sueños de él se identificaron conmigo.
ጀነራል ቴሪሆስ ህልሙን ነገረኝ። እኔም ራእዩን ተረዳሁለት፣ የኔንም እሱ ተረዳኝ። ከዚያ በኋላ በአለቃና በረዳቱ መካከል ቋሚ የግንኙነት ኬሚስትሪ ተፈጠረ።
አሜሪካኖች እንደ ልዩ ስጦታቸው ተደርጎ የሚቆጠርላቸው ከ10 ዓመታት በኋላ ለመፈጸም የሚፈልጉትን ጉዳይ ከወዲሁ የሚጀምሩ መሆናቸው ነው። የአሁኑ መንግሥት ከ20ና ከ30 ዓመታት በኋላ ለሚመጣው መንግሥት የሚሠራውን ያደላድልለታል። ሲአይኤ ኖሬጋን ሲመለምለውም አንድ ቀን ስጠራው አቤት ስልከው ወዴት የሚል ታማኝ የፓናማ ጦር አዛዥ ሊሆን ይችላል ብሎ ቀምሮና አስልቶ ነው። እንደታሰበውም የዚያች ሀገር መሪ ሆነና እስከ ጊዜው ድረስ ዋና የአሜሪካ አገልጋይ ሆነላቸው። ኖሬጋ የሲአይኤ አባልነቱ በድብቅ የተያዘ አይደለም። በሲአይኤ ደመወዝ መክፈያ ውስጥ ስሙ ተመዝግቦ እስከ 1970ዎቹ መጨረሻ ድረስ ተከፋይ ሰራተኛቸው ነበር። በኋላ በፍርድ ቤት ክርክር ላይ ሲአይኤ ለፈጸመልኝ ተግባር 200,000 ዶላር ያህል ከፍያለሁ ሲል፣ ኖሬጋ ግን ከ10 ሚሊዮን ዶላር በላይ ተከፍሎኛል ብሎ ተናግሯል። ከጀኔራል ኖሬጋ ጋር ሲአይኤ ተባብሮ መስራቱን ሴኔቱ ሲቃወምም የሰማው አልነበረም። ስለዚህ አሜሪካ የፓናማን ሁለተኛ ሰው በእጇ አድርጋ የአካባቢውን እንቅስቃሴ መቆጣጠሯን ቀጠለች። የመጨረሻውን ስልጣን ቢይዝ ደግሞ የበለጠ እንደሚጠቅማት ሳታስብበት አልቀረችም። ጀነራል ቴራሆስ ፕሬዝዳንት ባይባልም የጦሩንና የጸጥታውን መስሪያ ቤት ይዞ ፓናማን የሚመራ ነበር። በ16 ዓመታት የሥልጣን ቆይታው በተለይ በገበሬዎችና በዝቅተኛ ዜጎቹ ዘንድ የተወደደ ነበር ይላሉ። አከታትሎ ይጎበኛቸዋል፣ አብሯቸው ይበላል፣ አቤቱታቸውን ይሰማል። ኮሙኒዝምን አድናቂ አልነበረም። ከሁሉም በላይ እስካሁን ጎልቶ የሚወደስበትና የፓናማን ሉዓላዊነት አስከብሯል የሚባልለት የፓናማን መተላለፊያ ሰርጥ ማንም የማይጋፋው የፓናማ ግዛት መሆኑን ከፕሬዝዳንት ካርተር ጋር ተፈራርሞ ማረጋገጡ ነበር። የፓናማ ሰርጥ የፓስፊክንና የአትላንቲክን ውቅያኖስ እንዲያገናኝ ሆኖ በአሜሪካኖች የተገነባ ነው። መተላለፊያው በፓናማ ግዛት መካተቱ አንዳንዶች የአሜሪካ ፖለቲከኞችን ክፉኛ አናዷቸዋል። ፕሬዚዳንት ሮናልድ ሬገን ከካርተር ጋር ሲወዳደሩ ራሳችን የገነባነውን የፓናማውን መተላለፊያ ሰርጥ እኛው ክፍያ እንድንከፍልበት መዋዋላችን አሳፋሪ ነው ሲሉ ተችተዋል። ጀነራሉ በበኩሉ በፓናማ ሰርጥ ግዛትነት የማያወላውል አቋም ነበረው። ልታዩን የምትችሉት አንድም ቆመን ወይንም ሞተን ነው እንጂ ተንበርክከን አንታይም የሚለው ኃይለ ቃሉ ለአሜሪካኖች አልጣማቸውም። በእንደዚህ መሰሉ ቅሬታ ውስጥ ውስጡን ሲጎሻሸሙ በነበረበት ወቅት ፕሬዝዳንት ሬጋን ስልጣን በያዙ በሁለተኛው ወር ጀነራል ቴራሆስ የሚበርበት አይሮፕላን ተከስክሶ ሕይወቱ አለፈ። አይሮፕላኑ በአየር ጸባይ ምክንያት በመከስከሱ ነው የሚለውን በኖሬጋ የሚመራው ወታደራዊ እዝ ያስተላለፈውን ዜና ፓናማውያን በጭራሽ አልተቀበሉትም። እስካሁንም ግድያውን ያቀነባበረው ስልጣኑን የወረሰው ኮሎኔል ኖሬጋ ነው ተብሎ ይታመናል። ይህንንም አስተያየት በኋላ ላይ የጀነራል ኖሬጋ ምክትል የነበረው ኮሎኔል ሄሬራ ፕሬዝዳንት ቶሬጃን በተጠመደ ቦምብ ያስገደለው ጀነራል ኖሬጋ ነው ብሎ በይፋ ተናግሯል። ማንም አስገደለው ማን ለኮሎኔል ኖሬጋ የፓናማን የጦር አዛዥነትና የመሪነት ስልጣን እንዲያገኝ ሲረዳው፣ አሜሪካ ደግሞ የራሷ ሰላይ ስልጣን ማግኘቱ ያልተገደበና አስተማማኝ ቁጥጥር እንዲኖራት ስለሚያደርግ ሁለቱም ተጠቃሚዎች ሆነዋል። ጀነራል ኖሬጋ እንደ ቀዳሚው ሁሉ ፕሬዝዳንት አልተባለም። ግን ፕሬዝዳንታዊውን ምርጫ የመፍቀድም ሆነ የማገድ ስልጣን ነበረው። አሜሪካም ዲሞክራሲን ጨፍልቋል፣ አምባገነንነትን አንግሷል ብላ አልተቃወመችውም። እርሱም የኮሎምቢያ አደንዛዥ ዕፅ አዘዋዋሪዎችን ጫካ ውስጥ በሚስጥር የገነቡትን ማምረቻ እያነፈነፈ ለአሜሪካኖች መረጃውን ስለሚያቀብል ታማኝነቱን አረጋግጧል። በዚያው መጠን ሌሎች አደንዛዥ ዕፅ አዘዋዋሪዎች የሚያመርቱበትን ኬሚካል በፓናማ በኩል እንዲያልፍ ይፈቅዳል። ጀነራል ኖሬጋ ጠንካራ ተቃዋሚ አይፈልግም ነበር። ስለዚህ ያስገድላቸዋል ወይም ያሳስራቸዋል። በዛ አይነት ድርጊቱም ከአሜሪካ ብዙ ተወቅሶ አያውቅም።
ይሁን እንጂ ተቃዋሚውን ዶክተር ስፓዶፎራን ማስገደሉ ከወዳጆቹ ከአሜሪካኖች ጭምር ይህ ሰው ከማዛያው አልተረፈም ወይ ብለው እንዲጠረጥሩት አድርጓቸዋል። ዶክተር ስፓዶፎራ በአደንዛዥ እጽ ዝውውርና ንግድ ውስጥ ጀነራል ኖሬጋ እጁ እንደተዘፈቀበት በአደባባይ ከመናገር አልፎ ተቃውሞውን በሰላማዊ መንገድ ለመቀጠል ከሚኖርባት አሜሪካ ወደ ፓናማ ግዛት ለመግባት ጉዞ ጀመረ። የአደንዛዥ እጽ ንግድ ሚስጥሩ እንዲነገርበት የማይፈልገው ጀነራል ኖሬጋ የዶክተሩ እንቅስቃሴ እንዲታገድ ትዕዛዝ አስተላለፈ። ዶክተር ስፓዶፎራ በጉዞ ላይ እንዳለ ወታደሮች ያስቆሙት። ከ2 ቀናት በኋላ የተቀላ አንገቱና የተቆራረጠ ሰውነቱ በፖስታ ማሸጊያ ቦርሳ ውስጥ ሆኖ በባህር ዳርቻ ተጥሎ ተገኘ። የተቆራረጠ አስከሬኑ መገረፉን የሚያሳዩ ምልክቶችም ተገኝተውበታል ተብሏል። ጀነራል ኖሬጋ በጊዜው ፓሪስ መሆኑን እየጠቀሰ በስፓዶፎራ ግድያ በጭራሽ እጄ የለበትም እያለ ሸመጠጠ። ግን በአካባቢው ለሰፈረው የጦር አዛዥ ለዊስ ኮርዶባ ያስተላለፈው የስልክ መልእክት ተጠልፎ ይፋ ሲሆን የጄኔራሉ ውሸት በአደባባይ ተጋለጠ። የተጠለፈው ድምፅ ሲደመጥ እብዱን ውሻ ይዘነዋል ይላል ኮማንደሩ። ጀነራል ኖሬጋም ታዲያ እብድ ውሻ ሲያዝ ምን መደረግ እንዳለበት አታውቅም ወይ ብሎ መለሰለት። በዚህ የግድያ ትዕዛዝ አሜሪካ ባትስማማም ግን ይፋዊ ተቃውሞ በጊዜው አላሰማችም። በዚያን ጊዜ የአሜሪካ ዋናው ጉዳይ የኒካራጓዎቹ የኮንትራ ተዋጊዎች ጉዳይ ነበርና መጣላት አልፈለገችም። ጀነራል ማኑኤል ኖሬጋ አሜሪካ አይንፈስብህ የምትለው አገልጋዩዋ ሆኖ የሲአይኤ አባል ሆኖ ከተመለመለበት ጊዜ ጀምሮ የሚሰልልላትና ጥቃት ለመፈጸም ስትፈልግ መረማመጃዋ ሆኖላት ነበር። አሜሪካ በዚያን ጊዜ ከድንጋይ የሚከብዳት ከጨለማ የሚያስፈራት ኮሙኒዝም በላቲን አሜሪካ መስፋፋቱ ነበር። ኪዩባ አፍንጫዋ ስር ሆና ከእጇ ፈትልካ የጉሮሮ ላይ አጥንት ሆናባት ኖራለችና ሌሎች አካባቢው አገሮች በኪዩባ ጎዳና እንዳይጓዙ በጥብቅ በመከላከል ላይ ነበረች። ያም ሆኖ ግን በኒካራጓ የሳንዳኒስታን ኮሚኒስቶች ስልጣን ያዙ። በኤልሳልቫዶርም የብሔራዊ ነጻነት ግንባር ታጣቂ ኮሚኒስቶች በሕዝብ በተመረጠውና የአሜሪካ አጋር ከሆነው መንግስት ጋር ፍልሚያ ስለጀመሩ ራስ ምታቷ ሆኑ። ስለዚህ አሜሪካ በኒካራጓው ኮሚኒስት ስርዓት ላይ የተነሱትን የኮንትራ ታጣቂዎች ሙሉ ድጋፍ እየሰጠች የሳንዳኒስታኑን የዳንኤል ኦርቴጋን መንግስት ልትገለብጠው ተነሳች። የኒካራጓን ተቃዋሚ ታጣቂዎች የመደገፍና የኤልሳልቫዶር ተቃዋሚ ተዋጊዎችን የመደምሰስ ተልዕኮም ሲአይኤ ተሰጠው። ለሁለቱም አገሮች ጎረቤት የሆነችውና የባህር መተላለፊያ ሰርጥ ያላት ፓናማ ለተልዕኮው መሳካት ቁልፍ ሀገር ሆነች። ስለሆነችም በፓናማ የጦር ኃይሉንና የደህንነት መስሪያ ቤቱን የሚመራው ቁጥር አንዱ ሰው አማኑኤል ኖሬጋ ለአሜሪካ ብርቅ ቢሆንባት አይደንቅም። የጦር መሳሪያም ሆነ የገንዘብ እርዳታ በኖሬጋ በኩል ለታጣቂዎቹ ይተላለፋል። በአደንዛዥ ዕፅ ዝውውር የሚገኘው ገንዘብም ለታጣቂዎቹ ስንቅና ትጥቅ ይሆናል ስለሚባል አሜሪካ ኖሬጋ የሚሠራውን ወንጀል ሁሉ አየሁ አላየሁም፣ ሰማሁ አልሰማሁም እያለች ወዳጅነቷን ቀጠለች። አሜሪካ የኮንትራ ታጣቂዎችን ብትደግፍም የሳንዳኒስታን መንግሥት ልትፈነቅለው አልቻለችም። በላቲን አሜሪካም የኮሚኒስት ዝንባሌ እየተሟሟቀ ወደ ቬኔዙዌላም ይነፍስ ጀመር። በዚያው ጊዜ የአሜሪካ ምክር ቤት ለኒካራጓ ተቃዋሚዎች የአሜሪካ መንግሥት የሚሰጠውን የገንዘብ ድጋፍ እንዲያቋርጥ አዘዘው። የሪጋን መንግሥት ግን ታጣቂዎቹ ኮሚኒስቶችን ለማስወገድ ያለውን ፍላጎት አልቀዘቀዘም። ስለዚህ በድብቅም ቢሆን ሌላ የገንዘብ ምንጭ መፈለግ ነበረበት። በዚያን ወቅት 7 የሚሆኑ አሜሪካኖች በሂዝቦላህ ታፍነው ስለነበረ አሜሪካ እጅግ ጸበኛዋ ከሆነችውና ሂዝቦላህን ትቆጣጠራለች ከምትባለው ኢራን ጋር መነጋገር ፈለገች። በዚህም አሜሪካ የጦር መሳሪያ ለኢራን እንድትሸጥና ገንዘቡ ለኒካራጓ ተቃዋሚዎች እንዲተላለፍ ተደራደሩ። በዚያ ወቅት ደግሞ ኢራን የጦር መሳሪያ እንዳታገኝ እገዳ እንዲደረግባት ለማስወሰን ዋና ተዋናዋ አሜሪካ ነበረች። በሚስጥር የተካሄደው ስምምነት እንዲህ ነበር። አሜሪካ ለኢራን በቀጥታ የጦር መሳሪያዎቹን ከምትሸጥ እስራኤል እንድታቀርብላት ሆኖ አሜሪካ ለእስራኤል የጦር መሳሪያዎችን እንድትተካ ተስማሙ። ክፍያውን እስራኤል ተቀብላ ለአሜሪካ፣ አሜሪካም ለኒካራጓ ተቃዋሚዎች ታስተላልፋለች። በዚህ ድርድርም ኢራን 1000 የሚሆኑ ከምድር ወደ ምድር ተምዘግዛጊ ሚሳይሎችን በእጇም ለማስገባት ቻለች። ታጣቂዎችም ገንዘቡ ሲከፈላቸው አስተላላፊው ጀነራል ኖሬጋ ነበር። ከጀነራል ኖሬጋ በላይ የታመነ ወዳጅ አልነበረም። የኢራን ኮንትራ ቅሌት ተብሎ የሚታወቀው በኋላ ላይ ሲጋለጥ ተደራዳሪዎቹን የብሔራዊ ጸጥታ ምክር ቤት ምክትል ኃላፊውንና ሬጋንን ጭምር ተጠያቂ አድርጎ ለፈተና አስገባቸው። ጥፋተኛ መሆናቸው ሲረጋገጥም በኋላ ፕሬዝዳንት የሆኑት የዚያን ጊዜው ምክትል ፕሬዝዳንት ጆርጅ ቡሽ በተሰጣቸው ስልጣን ምህረት አድርገው ጉዳዩ በዛው ተጠናቀቀ። ጄኔራል ኖሬጋ የዚያን ያህል የአሜሪካ ምስጢረኛ ነበር። ጀነራል ኖሬጋ ፈላጭ ቆራጭ መሪ ከሆነ በኋላ በገንዘብም በኃይልም የተደራጀ ሆነ። ለስሙ ፕሬዝዳንት ይመረጣል እንጂ መሪው እሱ ነበር። ሲፈልግ ከአንድም ሁለት ጊዜ የምርጫውን ውጤት ሰርዞ ታዛዦቹ የሚሆኑ ፕሬዝዳንቶች እንዲሰየሙ አድርጓል። በ1976 ዓ.ም በተካሄደው ህዝባዊ ምርጫ ከነበሩት ተፎካካሪዎች ማሸነፉ የታመነለት የቀድሞው ፕሬዝዳንት አርሌንፎ አሪስ ነበር። ይሁንና ከፍተኛ ውጤት ማግኘቱ ሲታወቅ ቆጠራውን አስቁሞ በአንድ ቀን አራዘመው። ከዚያ በኋላ ሌላው ተፎካካሪ አርዲዮ ባርሌታ አሸናፊ ነው ተብሎ ተነገረለት። ይህንን ማጭበርበር የፓናማ ህዝብ ያውቃል። ግን ያን ጊዜ እያወቀ እንዳላወቀ ሆኖ ከመኖር ያለፈ ምርጫ አልነበረውም። ወቅቱ አሜሪካም ቢሆን ምርጫው ተጭበርብሯል ብላ አልተቃወመችም። የኔ ሰው ነው ብሎ የመረጠውን ፕሬዝዳንት ባርሌታንም ቅር ሲሰኝበት ከስልጣን አወረደው። ወደ መከላከያ ጠቅላይ ቢሮው ጠርቶም ስልጣኑን እንዲለቅ አስገድዶ ምክትሉም ፕሬዝዳንት እንዲሆን ሰየመው። በ1989 በተደረገው ምርጫም በታዛቢዎች ጭምር አሸናፊነቱ የተረጋገጠለት ጎሬራ አንድራን ስላልፈለገው ምርጫው የውጭ እጅ አለበት ብሎ ሰረዘው። ያን ጊዜ ግን የቡሽ አስተዳደር ከኖሬጋ ጋር መቃቃር የጀመረበት ጊዜ ነበርና ድርጊቱን ኮንኖ ሕጋዊው ፕሬዝዳንት አድርገን የምንቀበለው ኢንድራን ነው የሚል መግለጫ በይፋ ሰጠ። ኖሬጋ ግን በአሜሪካ ውሳኔ የተጨነቀ አልመሰለም። ብዙ ጊዜ ኃይልና ገንዘብ እየጨመረ ሲሄድ ውሎ አድሮ ያልተለመደ ባህሪን ሲያስከትል ይታያል። ከፍ ላለ ደረጃ ያበቋቸውን ጭምር ወደ መናቅና የሚረግጡትን መሬት ወደ መጸየፍ ሲያደርሳቸው የሚታዩ ሞልተዋል። ጀነራል ኖሬጋም ከነዚያ ውስጥ የሚቆጠር ሆነ። አሜሪካንን ናቃት፣ አሜሪካም ጠላችው። አሜሪካ በአንዳንድ የኖሬጋ እርምጃዎች ቅር ብትሰኝም፣ ለምሳሌ ተቃዋሚዎችን ማስገደሉን፣ ምርጫ ማገዱን ልዩነቷን ከመግለጽ ውጪ ለመቆራረጥ በቂ ምክንያት ሆኖ አላገኘችውም። ለሁለቱ ሀገሮች መቆራረጥ ምክንያት የሆነው ጀነራል ኖሬጋ ጉልበት እየተሰማ ወይም እምነቱ እየተለወጠ አልታዘዝም ማለት ሲጀምር ነው። በፓናማ በኩል ለተቃዋሚው ታጣቂ ቡድን ለኮንትራ የሚያስተላልፈውንም እርዳታ እምቢየው ባይ ሆኖ ተገኘ። በዚህ የተደናገጡት የሲአይኤ ሹማምንት ሌላም ጉድ አገኘንበት አሉ። ጄኔራሉ ለአሜሪካ ብቻ ሳይሆን ለኪዩባም ይሰልል ነበር ብለው ጠረጠሩት። ኖሬጋ የኩባውን ካስትሮ ለማግኘት ወደ ሃቫና ሲሄድ የሲአይኤን ተልዕኮ ይዞ ነበር። በዚያ ግንኙነት የአሜሪካንን ምስጢር ለካስትሮ አስተላልፏል ብለው ጠርጥረውታል። በአደንዛዥ ዕፅ አዘዋዋሪዎች ላይ የሚደረገውን ዘመቻ እንዳይሰምር ቀድሞ መረጃ ያስተላልፍላቸው ነበር አሉት። እነዚህን የመሳሰሉ ጥርጣሬዎችን አጠራቅመው ለካ ያጎረስነው እጃችን ተነክሷል ብለው ክፉኛ ተጣሉት። ወትሮም መሬት በለቀቀ ፍቅር ውስጥ ያሉ ሰዎች ሲጣሉ ጸባቸው ወደ ሰማይ ጉኖ መመለሻ ያጣል። የሚስጥረኞች ጸብ ምንጊዜም አይበርድም። የቡሽ አስተዳደርም ጓዳዬን የሚያውቀው ያሳደግኩት ሰው ከድቶኛልና አልምረውም ብሎ ተነሳበት። የአሜሪካ የአደንዛዥ እጽ ተከላካይ መስሪያ ቤትም ሳያውቅ የኖረ ይመስል የሕገወጥ እጽ ዝውውር ተሳታፊ ነው የሚል ክስ ፋይል በሚያሚ ፍርድ ቤት ከፈተበት። በሲአይኤ አባልነቱ የሚከፈለው ክፍያም ተቋረጠበት። ከዚያ ወዲያ ያለው የሲአይኤና የኖሬጋ ግንኙነት ያዳኝና የታዳኝ ያህል ነው። ጀነራል ማኑኤል ኖሬጋ ፓናማ በምትችለው አቅም ወታደሩን ዘመናዊ እንዲሆን ለነበረው ፍላጎት አሜሪካ ስትደግፈው ኖራለች። ከአሜሪካ መንግስት ጋር ሲቃቃር ያደራጀውን ጦር ይዞ አሜሪካንን በይፋ መንቀፍ ጀመረ። ሕዝብ በተሰበሰበበት ሰይፍ እየመዘዘ አንፈራሽም ይል ገባ።
Los norteamericanos, el imperio quiere acabar con las pirañas y con el
አሜሪካኖች ማስፈራራታቸውን እንዲያቆሙ እነግራቸዋለሁ። ምክንያቱም እኔ ሞት የምፈራ ሰው አይደለሁም።
ጦርነት የተጠንቀቅ አዋጅ ስለታወጀም የፓናማ አስተዳደር ወታደሩን እንዲወስድ ሆነና ጀነራል ኖሬጋ በበላይነት መምራት ጀመረ። ደጋፊዎቹም በፓናማ የሚገኙ የአሜሪካ ወታደሮችን ወደ ሀገራችሁ ተመለሱ እያሉ መዝለፍ ጀመሩና ጸቡ ከረረ። አሜሪካ የጀነራሉ ነገር በቃት። ስለዚህ ከስልጣን ለማስወገድ ምስጢራዊ ዝግጅት ማድረጓን ገፍታበታለች። መፈንቅለ መንግሥት የሚያደርጉ ወታደሮችን አዘጋጀች። ግን ሳይሳካላቸው ቀርቶ ጀነራሉ ረሸናቸው። ከዚያ ወዲያ በቀጥታ በጦር ኃይል ወረራ ጀነራሉን ይዞ ለፍርድ ለማቅረብ ዝግጅቷን አቀላጠፈች። ለወትሮውም በፓናማ መተላለፊያ ሰርጥ 9000 ወታደሮች ያሰፈረችው አሜሪካ 12,000 የሚሆኑ ወታደሮችን ለመጨመርና 25,000 ወታደሮች በአውሮፕላንና በመኪና ተጓጉዘው የፓናማውን ጀነራል እንዲማርኩ ግዳጅ ሰጠች። ታህሳስ 11 ቀን 1981 ዓ.ም. የአሜሪካ የባህር ኃይል አባል የነበሩ ወታደሮች በሲቪል ልብስ ሆነው በፓናማ ከተማ እየተዘዋወሩ ነበር። በድንገት የፓናማ ወታደሮች አስቁመው ደበደቧቸው። አንደኛውም በጥይት ተገደለ። አጋጣሚው ለአሜሪካ ተመቻት። ላሰበችውም ወረራ መነሻ ሰበብ ሆናት። ፕሬዝዳንት ጆርጅ ቡሽ ኖሬጋ ሲቪል ለብሰው የጦር መሳሪያ ባልያዙ ዜጎች ላይ እንግልትና ግድያ ፈጽመዋል አሉ። አሜሪካኖችንም ከመጠበቅ በላይ ሌላ ተግባር የለኝም የሚል ንግግራቸውን ለሕዝባቸው አሰሙ። የፓናማ የመከላከያ ቃል አቀባይ ግን ወታደሮቹ የታጠቁና የወታደር ተሽከርካሪ የያዙ ነበሩ ብሏል። ግን አሜሪካ አልሰማችውም። ፕሬዝዳንት ቡሽ ወታደሮች ግዳጃቸውን እንዲፈጽሙ ለሕዝባቸው የዘመቻውን አስፈላጊነት ተናገሩ።
Last night I ordered U.S. military forces to Panama. As president, I have no higher obligation than to safeguard the lives of American
ባለፈው ምሽት የአሜሪካ ወታደራዊ ኃይሎች ወደ ፓናማ እንዲገቡ ትእዛዝ ሰጥቻለሁ። እንደ ፕሬዝደንትነቴ የአሜሪካ ዜጎችን ሕይወት ከመጠበቅ የበለጠ ተግባር የለኝም። ለዚህም ነው ወታደሮቻችን ወደ ፓናማ ዘልቀው የዜጎቻችንን ሕይወት እንዲታደጉና አምባገነኑን ጄኔራል ማኑኤል ኖሬጋንን ለፍርድ እንዲያቀርቡ ያዘዝኩት።
ታህሳስ 13 1981 ዓ.ም ከሌሊቱ 6 ሰዓት ተኩል ሲሆን የአሜሪካ ሄሊኮፕተሮች እየተግተለተሉ ወደ ፓናማ ከተማ አሰገጉ። የምድር ኃይሉ ፓናማን አጥለቀለቃት። ውጊያው እንደተጀመረ የጀነራል ኖሬጋ ዋና ማዘዣ ጣቢያ የነበረው የመከላከያው መስሪያ ቤት በሚሳኤል እንዳልነበር ሆኖ ወደመ። ጀነራል ኖሬጋ በዚያው ፍራሽ ውስጥ ሆኖ ጦርነቱን መምራት ሞከረ። ግን ኃይሉ ስለተቆራረጠ የአሜሪካኖችን ድንገት የጥቃት ሊቋቋም አልተቻለውም። በመንፈቀ ሌሊት የጀመረው ውጊያ ረፋድ ላይ ተጠናቀቀ። 23 የአሜሪካ ወታደሮችና 150 የሚሆኑ የፓናማ ወታደሮች በውጊያው ላይ ሞቱ። 500 የሚሆኑ ሲቪሎችም ተገድለዋል። ከዚህ እልቂት በኋላ የአሜሪካ ወታደሮች ከመከላከያ መስሪያ ቤት ምሽግ ሲገቡ ጀነራል ኖሬጋን ሊያገኙት አልቻሉም። ጀነራል ማኑኤል ኖሬጋ ጠፋ። ጀነራሉ በጦርነቱ መሃል ማንም ሳያየው ፓናማ ባለው የቫቲካን ኤምባሲ ውስጥ ገብቶ ኖሯል። አሜሪካኖቹ ደግሞ ቫቲካንን ደፍረው መግባት አልፈለጉም። ግን ደግሞ ጀነራሉን መማረክ አለባቸው። ስለዚህ መላ መቱ። የቫቲካንን ኤምባሲ ዙሪያ በሽቦ አጥረው ከፍተኛ ሞገድ ያለው ድምፅ በድምፅ ማጉያ ለቀቁበት። ከፍተኛው ድምፅ ሌትም ቀንም ሳያቋርጥ ጮኸበት። አካባቢውንም የሄሊኮፕተር ማረፊያ መደብ አድርገው ድምፁ እንዲረብሸው የስነ አእምሮ ጦርነት አፋፋሙበት። እውነትም ዘዴያቸው ሰራላቸው። በድምፁ ኃያልነት እንኳን ለመተኛት መቀመጫ ያጣው ጀነራል ኖሬጋ እጁን እንዲሰጥ የቫቲካን ኃላፊዎች አግባቡት። ድርድሩ አጭር ነበር። ጀነራል ኖሬጋ እጁን እንዲሰጥ፣ አሜሪካን በሞት እንዳትቀጣው እና ወታደራዊ ዩኒፎርሙን እንዲያወልቅ እንዳይገደድ ስምምነት ተደርጎ ጀነራል ማኑኤል ኖሬጋ እጁን ለአሜሪካ ወታደሮች ሰጠ። በጊዜው የአሜሪካ ብቸኛ የጦር ምርኮኛ የሆነው ጀነራል ኖሬጋ በዚያን ዕለት ፍሎሪዳ ሚያሚ በሚገኘው እስር ቤት ተወረወረ። አሜሪካኖች ሕዝብ መርጦት ጀነራሉ ያገደውን ኢንድራን ፕሬዝዳንት አደረጉት። ፕሬዝዳንቱም የፓናማ የመከላከያ ኃይል መበተኑን አወጀና ዘመቻው ተጠናቀቀ።
የአሜሪካንን ድርጊት ሶቪየትና የአሜሪካ ሀገሮች አወገዙ። ግን በዚያን ጊዜ ምንም ሊያመጡ አልቻሉም። ከዚያ ወዲያ የጀነራሉ ታሪክ የሚቀጥለው በፓናማ ሳይሆን በምድረ አሜሪካ በሚገኘው ፍርድ ቤትና እስር ቤት ይሆናል። የፓናማ የጦር ኃይል አዛዥ ጀነራል ማኑኤል ኖሬጋ በሚያሚ ፍርድ ቤት ቀረበ። በአደንዛዥ ዕፅና በሕገወጥ ገንዘብ በማዘዋወር የአሜሪካን ሕዝብ የሚጎዳ ተግባር ፈጽሟል፣ ጥቅሟንም ጎድቷል፣ ሕጓንም ጥሷል የሚል ክስ አቃቢ ሕግ መሰረተበት። ስምህን ቆመህ ተናገር አሉት ዳኛው። ጀነራሉ ተናገረ። ጤንነት የተሟላ ነው? ባለፉት 12 ሰዓታት መድኃኒት ወስደሃል? ለሚሉት ጥያቄዎችም መልሱን ሰጠ። እንደዚህ የተከሳሾችን መብት በእጅጉ ይጠብቃል የሚባለው የአሜሪካው ፍርድ ቤት በኖሬጋ ክስ ግን ትችትና ሐሜት አትርፏል። ጀነራሉ ለተከሰሰበት ወንጀል መልሱን በሚያቀርብበት ወቅት የአሜሪካን ምስጢር አደባባይ ላይ የሚዘረግፍ እንዳይሆን ክልከላ ተደረገበት። ጀነራሉ በፓናማ ጦር አዛዥነቱ ወቅት የፈጸማቸውና የተከሰሰባቸው ተግባሮች በሙሉ ሲአይኤ በነደፈለት ፕላንና አቅጣጫ መሆኑንና እየከፈለው የፈጸመው መሆኑን ተናገረ። ምን አይነት ተግባር ፈጽሞ እንደተከፈለው ከተናገረ ከፍተኛ የሀገሪቱ ምስጢር ይወጣል ተብሎ ስለተገመተ የምትናገረው ከጉዳዩ ጋር ተያያዥነት የለውም ተብሎ ታገደ። ከአደንዛዥ ውስጥ የሚገኘው ገንዘብ በማን ትዕዛዝ ይዘዋወር እንደነበረ መናገር አያስፈልግህም አሉት። የምትናገራቸው ሸንጎውን ያምታታልና መከላከያም ሊሆን አይችልም ሲባል ጠበቆቹ ይግባኝ አሉ፣ ግን አልተሰሙም። የሚያሚው ፍርድ ቤት የጣለበት ገደብ ገና ክሱ ሲጀመር ፍርዱን የሚታወቅ አደረገው። እንዲህ ያለውን የፍርድ ቤት አሰራር ይከተላሉ እያለች የምስራቅ ሀገሮችን ትተች የነበረችው አሜሪካ ራሷም ተግባራዊ ስታደርገው በመታየቷ ተተቸች።
Son acusaciones políticas, definitivamente, totalmente.
They are definitely political accusations, completely. Because each Panamanian action
ሁሉም ፖለቲካዊ ክሶች ናቸው፣ ሙሉ በሙሉ። ምክንያቱም በእኔ እዝ ያለው እያንዳንዱ የፓናማውያን እንቅስቃሴ በሰሜን አሜሪካ የወታደራዊ ኃይል በሙሉ የታወቀ ነው። በተጨማሪ ኤፍቢአይ፣ የእዝ ተቆጣጣሪው መስሪያ ቤት፣ ኢንተርፖል ሁሉም ያውቁታል። ፓናማ ልክ እንደተገለጸ መጽሐፍ ነበረች።
ጀነራል ማኑኤል ኖሬጋ በተከሰሰበት ወንጀል ክሱን ለማስተባበል ስላልቻለ ከፍተኛ አጠባበቅ በሚደረግበት ማረሚያ ቤት ለ40 ዓመታት እንዲታሰር ወስነን መዝገቡን ተመላሽ አድርገናል አሉት ዳኛው። ጀነራሉ እንደ ጦር ምርኮኛ ስለተቆጠረ የታሰረው ምቾቱ በተጠበቀለት ልዩ ክፍል ነው። የኤሌክትሮኒክስና የስፖርት ማከናወኛ መሳሪያዎች በተሟሉለት፣ ጠባቂዎቹ የፕሬዝዳንቱ ቪላ የሚል ቅጽል በሰጡበት ክፍል ነበር የታሰረው። ከ2 ዓመታት በኋላ በማረሚያ ቤት መልካም ጸባይ አሳይቷል ተብሎ ማሻሻያ ተደረገለትና የ17 ዓመታት እስራት ይበቃዋል ተባለ። ጀነራል ኖሬጋ 17 ዓመቱን ሲጨርስም ዕዳው አላለቀለትም። ፈረንሳይ በሕገወጥ የገንዘብ ዝውውርና በሕገወጥ ገንዘብ አጭበርብሮ ንብረት በመግዛት ወንጀል እፈልገዋለሁና ተላልፎ ይሰጠኝ አለች። ጀነራሉ ለፓሪስ ተላልፎ ተሰጠ። ፓሪስ ያስቻለው ፍርድ ቤት በበኩሉ 7 ዓመት አከናነበው። በፈረንሳይ እስር ቤት እንዳለ ደግሞ የፓናማ መንግስት በዜጎች ላይ በፈጸመው አሰቃቂ ግድያና በመንግስት ንብረት ዘረፋ ወንጀል በሌለበት የተፈረደበትን የ50 ዓመታት እስራት እንዲቀበል አሳልፈሽ ስጪ ብላ ፈረንሳይን ጠየቀች። ጀነራል ኖሬጋ ከ6 ዓመታት በፊት ወደ ፓናማ ተወሰደና ቀሪውን ዕድሜውን ወደሚያሳልፍበት እስር ቤት ተወረወረ። ምንጊዜም የከፋ በደልና ክፋትም ቢሆን ውሎ ባደረው ቁጥር ትኩሱን ሲሆን ከሚፈጥረው የጋለ ስሜት የቀዘቀዘ ይሆናል። ፓናማውያንም ከ20 ዓመታት በኋላ በጀነራል ኖሬጋ ላይ ያላቸው ጥላቻ ቀንሷል። በዚያ ላይ ዕድሜና በሽታ ተጫጭኖታል። በተለይም የአእምሮ የካንሰር እጢ እንዳለበት ተረጋግጦ የቀዶ ሕክምና ከተደረገለት በኋላ ከማረሚያ ቤት ወጥቶ በመኖሪያ ቤት እንዲጠበቅ ተፈቀደለት። ጀነራል ኖሬጋ ዝርዝር ውስጥ ሳይገባ የመጨረሻው ወታደራዊ አስተዳደር ዋና አዛዥ በነበርኩበት ወቅት እኔና የማዘው ሰራዊት ላጠፋነው ጥፋት ሁሉ ይቅርታ አድርጉልኝ የሚል ተማጽኖ በንባብ አስተላለፈ። ብዙ ጊዜ በደለኞች የሕይወት ፍጻሜያቸው የተቃረበ ሲመስላቸው ወይም ይመኩበትና መሬት ለመርገጥ የሚጸየፉበት ስልጣናቸው ሲከዳቸው ይቅርታ ማለት የተለመደ ባህሪያቸው ነው። የጀነራል ማኑኤል ኖሪዬጋም እንደዚያው መሆኑ ነው። ህመሙ ፋታ አልሰጠውም። የቀዶ ሕክምና ቢደረግም አልተሻለውም። በ83 ዓመቱ ግንቦት 21 ቀን 2009 ዓ.ም አረፈ። የቀድሞ የፓናማ መሪና ፍጻሜው እንደዚህ ሆነ።
አብራችሁን ስለቆያችሁ እናመሰግናለን።